እግዚአብሔር አምላክ ይባርካችሁ ውድ ወገኖቼ፣ እንደምን አላችሁልኝ? በነገር ሁሉ እግዚአብሔር ይባርካችሁ፣ ይቅደማችሁ። መልካም አምላክ አለን፣ ሁልጊዜ የሚደግፈን፣ የሚጠብቀን፣ የሚራራልን። ዛሬም ደግሞ ስለሱ ጥቂት ነገር መናገር እፈልጋለሁ። ባለፈው እግዚአብሔር እረኛዬ ነው የሚል ርዕስ ነበር የተናገርኩት። ዛሬ ደግሞ እግዚአብሔር ብርሃኔ ነው የሚለውን እንመለከታለን። በመዝሙር 27 ላይ እንደዚህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ፣ ጠላቴም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካክለው ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። በመከራዬ ቀን በድንኳን ሰውሮኛልና፣ በድንኳንም መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና። እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳንም የእልልታ መስዋዕት ሰዋሁ፣ ለእግዚአብሔር እቀኛለሁ፣ እዘምራለሁ ይላል። ሃሌሉያ! ይህ እንደው ማብራሪያ እንኳን አያስፈልገውም። ራሱ ደስ የሚል መዝሙር ነው ወገኖች። በጣም የሚያስደንቅ ነገር፣ አንዳንድ ጊዜ የእግዚአብሔርን ቃል ዝም ብላችሁ ታነባላችሁ፣ በመጠኑ ትረዳላችሁ። አንዳንዴ ግን ያ የምታውቁት ቃል፣ የሰማችሁት ቃል፣ የሰበካችሁበት ቃል፣ ለሰዎች share ያደረጋችሁት ቃል ልዩ ሆኖ ወደ እናንተ የሚመጣበት ጊዜ አለ። እና ባለፈው ጊዜ የእግዚአብሔርን ቃል በማነብበት ጊዜ በዮሐንስ ወንጌል ምዕራፍ 1:1 ላይ ጀምሮ ያለውን እስከ 4 ያለውን ሳነብ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ከሆነውም እንኳን አንድስ እንኳን ያለእርሱ የሆነ የለም፣ በእርሱ ሕይወት ነበረች ይልና ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ላይ ይወጣል፣ ጨለማም አላሸነፈውም ይላል። ተመልከቱ፣ በእርሱ ሕይወት ነበረች። ይሄ ሕይወት የሚለው የእግዚአብሔር ሕይወት፣ የክርስቶስ ኢየሱስ ሕይወት፣ ዞዊ የሚባለው ሕይወት ነው። ያ ሕይወት ነበረው ጌታ ኢየሱስ ክርስቶስ ይላል። ያ ሕይወት ደግሞ የሰው ብርሃን ነው ይላል። ሕይወትና ብርሃን ተመሳሳይ ናቸው። ጌታ ወደ እኔ ሲመጣ፣ ሕይወቴን ሲነካ፣ ብርሃኑን በእኔ ውስጥ ሲያስገባ፣ እኔ በድቅድቅ ጨለማ ውስጥ ነበርኩኝ፣ በኃጢአት ውስጥ ነበርኩኝ። እግዚአብሔር ጋር የተጣላው ሰው ነበርኩኝ። ከራሴ ጋር የተጣላው ሰው ነበርኩኝ። ደስተኛ ሰው አልነበርኩም። ራሴን ለመግደል እንኳን አንዳንዴ የማስብበት ጊዜ ነበረ። ምክንያቱም ያ ጨለማ ሁለንተናዬን ወርሶት ነበር። ማንም ሰው ጌታን ከማግኘቱ በፊት በጨለማ እንደሆነ ይናገራል። ሁለተኛ ጴጥሮስ ላይ እንደዚህ ይላል፣ ቁጥር 9፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9፣ እናንተ ግን ይላል ከድቅድቅ ጨለማ ወደሚደነቀው ብርሃን እየጠራችሁ ይላል። እኛ የተጠራነው ከየት ነው? ከድቅድቅ ጨለማ። ድቅድቅ ጨለማ። አንድ ጊዜ አንድ ወንድም ሲናገር ምን አለ? ጌታ ድቅድቅ ጨለማ የሚለውን ነገር አሳየኝ አለ። በራእይ ሳይ አለ ይህ ጨለማ በቢላዋ እንደሚቆረጥ ያለ ጨለማ ነው አለ። ለእኛ አይታወቀንም። ከድቅድቅ ጨለማ ወደሚደነቀው ብርሃን ጠራችሁ ይላል። ስለዚህ ዓለም በሙሉ በጨለማ በክፉ ተይዛለች። እኛ የሰይጣን ባሪያዎች ነበርን። የሰይጣንን ፈቃድ የምናደርግ፣ የስጋችንን ፈቃድ የምናደርግ፣ ከእግዚአብሔር ጋር የተጣላን፣ ነገሮች ሁሉ የማይሳኩልን ምንም ደስታና ሰላም የሚባል ነገር የማናቅ ሰዎች ነበርን። ጌታ ግን ስናገኘው ይሄ ሕይወት የሆነው ዞዊ የሆነው ብርሃን ወደ እኛ ሲመጣ ምን ሆነ? ብርሃን ሆኖ መጣ። በእርሱ ሕይወት ነበረች ይላል። ሕይወትም የሰው ብርሃን ነበረች።
ብርሃን በጨለማ ላይ ወጣ፣ ጨለማም አላሸንፈውም። ጨለማ ቢያሸንፈው ኖሮ ያ በእኔ ላይ የወጣው የክርስቶስ ብርሃን ዛሬ የእግዚአብሔር ልጅ መሆን አልችልም ነበረ። ዛሬ ከአጋንንት እስራት መፈታት አልችልም ነበረ። ዛሬ በብዙ ነገር ጨለምተኝነት በሕይወቴ ይገለጥ ነበረ። ነገር ግን ዛሬ እኔ ከጨለማ መውጣት ብቻ አይደለም፣ በጨለማ ውስጥ ያሉትን ሁሉ የማወጣበት ጸጋ ተሰጥቶኝ ለእያንዳንዱ ክርስቲያን እንደሚሰጠው ማለት ነው። የክርስቶስ ኢየሱስን ወንጌል በመስበክ፣ አጋንንትን በማስወጣት፣ በሽተኞችን በመፈወስ፣ የእግዚአብሔርን ድንቅ ስራ በመናገርና በማሳየት ብዙ ድንቅ ስራ እንድሰራ ጌታ ረዳኝ። ምክንያቱም ውስጤ በብርሃን ስለተሞላ ነው። ስለዚህ እግዚአብሔር ብርሃኔና መድኃኒቴ ነው አለ። አያችሁ፣ መድኃኒት ሆኖ ነው ውስጣችን የገባው የዓለም መድህን። ምክንያቱም በሽተኛ ነው መድኃኒት የሚያስፈልገው። እኛ በሽተኞች ነበር። ነፍሳችን በሽተኛ ነበረች፣ ስጋችን በሽተኛ ነበረች፣ መንፈሳችን በሽተኛ ነበር። እነዚህን ሁሉ እግዚአብሔር ብርሃን ሆኖ ወደ ህይወታችን ሲገባ እነኚህን ጨለማዎችን ሁሉ ከህይወታችን አወጡ። አሁን እናንተ በተቀመጣችሁ ቤት ውስጥ ብርሃን አለ። ምናልባት የቀን ብርሃን ይሆናል፣ የፀሐይ ብርሃን ወይም የኤሌክትሪክ ብርሃን ይሆናል። ያ ብርሃን እስካለ ድረስ ጨለማ የለም። ብርሃኑን ግን ብታወጡት ጨለማ ይመጣል። እንዲሁም በእኛ ህይወት ውስጥ ድቅድቅ ያለ ጨለማ ነበረ። ክርስቶስ ብርሃን ሆኖ በልባችን ሲገባ ይሄ በእኛ ውስጥ የገባው ብርሃን ጨለማውን ሁሉ አሸንፎ እኛን ነፃ ወጣን። ከኃጢአት፣ ከበሽታ፣ ከፍርሃት፣ ከጭንቀት፣ ከሞት፣ ከዘላለም ሞት አዳነን። ስለዚህ እግዚአብሔር ብርሃኔና መድኃኒቴ ነው። መድኃኒት በውስጣችን አለ። ለሁሉ ነገር የሚሆን መድኃኒት። አያችሁ፣ አሁን እኛ ስንታመም መድኃኒት ስንጠይቅ ወይም ሐኪም ሲያዝልን ለአንድ በሽታ አንድ መድኃኒት ነው የሚታዘዝልን። ለሆድ ቁርጠት ሌላ ነው፣ ለራስ ምታት ሌላ ነው፣ ለዓይን ሌላ ነው፣ ለጆሮ ሌላ ነው፣ ለልብ ሌላ ነው። ጌታ ግን የሁሉ መድኃኒት ነው። በመገረፉ ቁስል ተፈወሳችሁ ይላል። ኢየሱስ ክርስቶስ ስለ ኃጢአታችን መሞት ብቻ ሳይሆን ስለ በሽታችንም ደግሞ ተገርፏል። ውድ ዋጋ ተከፍሎበታል። በእርግጥ ለእኔና ለእናንተ ቀላል ሊሆን ይችላል፣ ግን ጌታ ብዙ ዋጋ ከፍሎበታል። ስለዚህ ወገኖቼ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? በእኔ ውስጥ ብርሃን አለ። ማንም ጨለማ፣ የሰይጣን ጨለማ አያስፈራኝም። የኃጢአት ጨለማ አያስፈራኝም። የሰው ጨለማ አያስፈራኝም። የበሽታ ጨለማ አያስፈራኝም። የሚያስፈራኝ ማን ነው ይላል፣ ጠይቃል። ማን ነው? እኛ ከአሸናፊዎች እንበልጣለን ይላል። በክርስቶስ ኢየሱስ አሸናፊዎች ሆነናል። ወደ አንድ ቤት በገባችሁ ጊዜ ሰላም ለዚህ ቤት በሉ፣ ያ ቤት ሰላም ይሆንለታል ይላል። በጨለማ ውስጥ በሄዳችሁ ጊዜ የጨለማው ብርሃን ሁኑ ይላል። አንድ ጊዜ ትዝ የሚለኝ አንድ ቤተሰቦች ባልና ሚስት አንድ ልጅ፣ ባለቤት ሚስትየዋ በካንሰር ታማ ትንሽ ጊዜ ነው የቀረሽ ተብላለች፣ ልትሞት ተዘጋጅታለች። እና ባልየው ሀዘን ውስጥ ነው፣ ልጅቷ ሀዘን ውስጥ ናቸው። እና ልመሰክርላቸው ሄድኩኝ፣ መሰከርኩላቸው። ሶስቱም ጌታን ተቀበሉ። ከዛ በሳምንቱ መጥቼ ሳናግራቸው እንደ ድሮው ሀዘንተኞች አልነበሩም፣ ደስተኞች ነበሩ። እሷም ወዴት እንደምትሄድ በውስጧ ገባት። ወደ ጌታ ነው የሚሄደው አለች። እነሱም ደግሞ የት እንደምትሄድ በማወቅ የእሷን ደስታ በማየት እነሱም ደስ ተሰኙ። እና ምን አለችኝ? ቤታችን ገብተህ አለች በህልሜ ቤታችን ጭልምልም ብሎ መስኮቱ ሁሉ ተዘጋግቶ ጨለማ ውስጥ ነበርን። ልክ አንተ ወደ ቤታችን ገብተህ መጋረጃውን እንዲህ ክፍት ስታደርገው ውጭ ያለው ብርሃን ውስጥ ሲገባ አየሁኝ አለች። ይሄ ነው። ምክንያቱም እኛ ለሌሎች ብርሃን ልንሆን ነው የተጠራነው። ለእኛ የተሰጠን ነገር ሁሉ በመትረፍረፍ ነው የተሰጠን።
እኔ ሕይወት እንዲሆንላችሁ እንዲበዛላችሁ እንዲትረፈረፍላችሁ መጣሁ። ሌባው ሊያርድ ሊገድል ሊሰርቅ እንጂ ስለሌላ አይመጣም አለ። ያ ማለት ምንድን ነው? እኛ በመትረፍረፍ ስንቀበል ለሌሎች መስጠት እንችላለን። ጽዋዬ የተረፈ ነው አለ። መዝሙር 23 ላይ ባለፈው ስንመለከት ይሄ ጽዋ የተረፈ ጽዋ ነው። ለእኛ ብቻ ሳይሆን ለሌሎችም የሚሆን ጽዋ ነው። ጠላቶቼ ፊት ለፊት ራሴን በዘይት ቀባኸኝ አለ። የእግዚአብሔር ጸጋ በውስጣችን በላያችን ላይ የፈሰሰው ለሌሎች ሁሉ የሚበቃ ነው። ክብር ለእግዚአብሔር ይሁን እና ከዛ ምን አለ ደግሞ? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? በቃ ሕይወቴ የምትታመነው በእግዚአብሔር ነው፣ በማንም አይደለም። በሰው አትታመንም። በሰው የሚታመን ስጋ ለባሽን ክንዱ የሚያደርግ የተረገመ ይሁን ይላል። በሰው መታመን ምንም ዋጋ የለውም። ሰው ሊጠብቅ አይችልም። ሰው ራሱን እንኳን አይጠብቅም። የሚጠብቅ እግዚአብሔር ነው። ሕይወታችንን ለእግዚአብሔር ሰጥተነዋል። የሕይወታችን መሪ እርሱ ነው። ሕይወታችንን ያለመልማል። ሕይወታችንን ይጠብቃል። በሞት ጥላ መካከል ብሄድ እንኳን ክፉን አልፈራም ይላል። ምክንያቱም ሕይወታችን የሚጠብቅ አይተወንም። እኛን የሚጠብቅ አይተኛም፣ አያንቀላፋም። ስለዚህ ጌታ መልካም ነው። እግዚአብሔር የሕይወቴ መታመኛዋ ነው። የሚያስደነግጠኝ ማን ነው? ማን ነው? አስደንጋጭ የለንም። ጌታ የተመሰገነ ይሁን። የሚያስደነግጡን ሁሉ በመስቀል ላይ ገድሏቸዋል ጌታ። በሽታ አያስደነግጠንም። ሰይጣን አያስደነግጠንም። ኃጢአት አያስደነግጥ። እነዚህ ሁሉ ተሸንፈዋል በጌታ። ብርሃን በውስጣችን ገብቷል። በእኛ ላይ የነበረውን ጨለማ፣ የነገሰውን ጨለማ ከውስጣችን ነቅሎ አውጥቶታል። ይሄ ብቻ አይደለም እና ከድቅድቅ ጨለማ ወይም ደግሞ ከሰይጣን ግዛት ወደ ልጁ ወደ ኢየሱስ ክርስቶስ መንግስት ተላልፈናል። በእግዚአብሔር መንግስት ውስጥ እንኖራለን። አያችሁ፣ ጌታ መልካም ነው። ጌታ መልካም ነው። ክፉዎች አስጨናቂዎቼ ጠላቶቼም ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካክለው ወደቁ። አያችሁ፣ ሁልጊዜ ክፉዎች አሉ። ሰይጣን ክፉ ነው። ከእግዚአብሔር ሊለየን ይፈልጋል። የተለያየ ነገር በማምጣት፣ እኛን በበሽታ በመምታት፣ በድህነት በመምታት፣ በምሬት በሐዘን በመምታት፣ እግዚአብሔር አይወድህም በማለት እንደ ኢዮብ ከእግዚአብሔር ሊለየን ይፈልጋል። ነገር ግን እግዚአብሔር ደግሞ ምን ይላል? ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካክለው ወደቁ። ለምን? ከክርስቶስ ኢየሱስ የተነሳ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ ብሎም በቃ በእግዚአብሔር ላይ ራሱን የጣለ ሰው ነው። በእግዚአብሔር ላይ ራሱን የጣለ ነው። ወገኖቼ ዛሬ ሰው ራሱን ጠብቆ አያድንም። ያ ማለት ጥንቃቄ አትውሰዱ ማለት አይደለም። በዚህ በኮሮና ጊዜ እኛ እንደ ሰው መስራት ያለብንን ነገር መስራት አለብን። እጆቻችንን መታጠብ፣ አፋችንን፣ ፊታችንን ማነው እንትናችንን አፋችንን መሸፈን፣ ጥንቃቄ ማድረግ በጣም አስፈላጊ ነገር ነው። ከሱ በተረፈ ግን ይህን ሁሉ ካደረግን በኋላ ሌላውን ግን ለእግዚአብሔር ነው አሳልፈን የምንሰጠው። እኛን እግዚአብሔር ካልጠበቀ ማንም ሊጠብቀን አይችልም። እሱ ደግሞ ጠባቂያችን ነው። ሲናገር እንደዚህ አለ፣ ከራሳችሁ ፀጉር እንኳን አንዲቷ ያለ አባታችሁ ፈቃድ ወደ ምድር አትወድቅም። ተመልከቱ፣ በየጠዋቱ ስናበጥር ስንት ነው የሚወድቀው? ስንት እኛ አናውቀውም፣ እግዚአብሔር ግን ያውቀዋል፣ ስንት እንደወደቀ ስንት እንደቀረ የተቆጠረ ነው አለ። ለፀጉራችን ይህን ያህል ግድ ካለው ለሕይወታችን ምን ያህል ግድ ይለዋል? ለጤንነታችን ምን ያህል ግድ ይለዋል? ለኑሯችን ምን ያህል ግድ ይለዋል? ወገኖች አንፍራ፣ በእግዚአብሔር ላይ እንታመን። እግዚአብሔር ታማኝ ነው። እግዚአብሔር በእውነት ታማኝ ነው። እግዚአብሔር ይታመናል። መታመኛ ታማኝነት የወገቡ መታጠቂያ ነው ይላል። ወንድ ልጅ ወገቡን ሳይታጠቅ አይሄድም፣ ሱሪ ይወድቃል። ስለዚህ በወገቡ ላይ የማይተወው ነገር ቢኖር ሰው ወንድ ልጅ ምንድን ነው?
መታጠቂያ ነው። ጌታም እግዚአብሔር በቃ ታማኝነት ማለት የወገብ መታጠቂያ ነው። እሱ ታማኝ ነው። እኔ እንደዚህ እላለሁ ብዙ ጊዜ፣ እንደው አንተ ሰባኪ ነህ፣ ብዙ ነገርም ስለ ጌታ ተናግረሃል፣ ሰብከሃል፣ አሁን መስበክ ትችላለህ። ግን አጠቃለህ በአንድ ቃል እግዚአብሔር ምንድን ነው ትላለህ ብለው ቢጠይቁኝ የምመልስላቸው እግዚአብሔር ታማኝ ነው። በቃ እግዚአብሔር ታማኝ ነው። አትጠራጠሩ ወገኖቼ፣ እግዚአብሔር ታማኝ ነው። ስለተናገረው ቃል ያደርጋል። እኛ እንኳን ሰዎች ሆነን የተናገርነውን ቃል ለማድረግ ብዙ ጥረት እናደርጋለን። ሰዎች ግን ስለሆንን የገባነውን የተስፋ ቃል ሁሉ ለሰዎች መሙላት አንችልም። ምክንያቱም ብዙ የምናጣው የማንችለው ነገር አለ። እግዚአብሔር ግን ሁሉ የሚቻለው አምላክ ነው። ስለዚህ አብርሃምን እንደዚህ አለው፣ አብርሃም ሆይ አትፍራ፣ እኔ ጋሻህ ነኝ አለው። እኔ ጋሻህ ነኝ። አያችሁ፣ ጦር ከየትም ቦታ ቢወረወር፣ ቀስት ከየትም ቦታ ቢወረወር፣ ጋሻ ለያዘ ሰው ጦሩ አይነካውም። ጦሩ መጥቶ የሚሰካው ጋሻው ላይ ነው። ጌታ ዙሪያችንን የእሳት ቅጥር ሆኖ ይጠብቀናል። በውስጣችን ክብር፣ በውስጥ በውጫችን እግዚአብሔር ቅጥር ነው ሆኖልናል። ማንም ይነካን ዘንድ አይችልም። No one። በሽታ ሊነካን አይችልም። ኮሮና ቫይረስ ሊነካን አይችልም። እግዚአብሔር ካልፈቀደ በእኛ ላይ በፀጉራችን ላይ እንኳን አንዷ መሬት ጠብ አትልም፣ አትወድቅም። ስለዚህ በእግዚአብሔር እንታመን፣ አንፍራ። ፍርሃት ራሱ ምንድን ነው መሰላችሁ? መንፈስ ነው። መንፈስ ደግሞ ገዳይ ነው። እንደምታውቁት መንፈስ ሊያርድ፣ ሊገድል፣ ሊሰርቅ ነው የመጣው። ስለዚህ ምን ይላል እግዚአብሔር? አባ አባት የምንልበትን የልጅነት መንፈስ ሰጣችሁ እንጂ እንደገና ለባርነት የፍርሃትን መንፈስ አልሰጣችሁም። ጌታ መልካም ነው። እሺ፣ ከአዲስ አበባ መሰረት የጌታ የኢየሱስ ስም ይባረክ። ማህፀኔን ያመኝ ነበር። በJMM TV ፓስተር እጃችሁን በሚያማችሁ ላይ አድርጉ ብለው ከጸለዩ በኋላ ማህፀኔን ጌታ ኢየሱስ ክርስቶስ ሙሉ ለሙሉ ፈውሶኛል። ጌታን አመስግኑልኝ። ሃሌሉያ! ጌታ የተመሰገነ ይሁን። ደስ የሚል ምስክርነት። እኔ ይህንን አላየሁትም፣ በሱ ነው የጀመርኩት። እና ጌታ ይሰራል ለሚያምኑ፣ ለማንም ብሎ አይደለም፣ ስለ ስሙ ብሎ ያደርጋል። እኔ ስለጸለይኩ አይደለም፣ ጌታ መልካም ስለሆነ የጸሎት ስለሚመልስ። ስለዚህ ወገኖቼ እምነታችሁን ወደ ጌታ ላይ ከፍ አድርጉ። አይኖቻችሁን በጌታ ላይ አድርጉ። መልካምነቱን አውጁ። መልካምነቱ ወደ እናንተ ይመጣል። ክብር ለእግዚአብሔር ይሁን። እቴ ጌታ ኢየሱስ ይባርክሽ፣ ለዘላለም ተፈውሰሽ ቅሪ። ወላይታ ከሚያመኝ በሽታ ሁሉ ጌታ እንዲፈውሰኝ ፓስተር ጸልይልኝ ብሏል። ፓስተር በአገልግሎቶ ተባርኬያለሁ፣ ብዙ ዕዳ አለብኝ፣ ጌታ ዕዳዬን እንዲከፍልልኝ ጸልይልኝ ብሏል። ፓስተር ሚሊዮን ወንድምና እህቴ በራስ ምታት በሽታ ይሰቃያሉ፣ ጌታ እንዲፈውሳቸው ጸልይልኝ ብለዋል። ባሌ ጎባ ጽዮን ፓስተር ጌታ ትዳር እንዲሰጠኝ ጸልይልኝ። ፓስተር ዓይኔን ያመኛል፣ ጌታ እንዲፈውሰኝ እንዲባርከኝ ጸልይልኝ። ሐዋሳ አዳነ አለማየሁ ፓስተር ጌታ እድሜና ጤና ይስጠው የተባለ ዋኖ የተባለ ልጄ ጠፍቶብኛል፣ ጌታ ወደ ቤቷ እንዲመልሳት ጸልይልኝ። ሞያሌ ኮሮሶ እግዚአብሔር ለኢትዮጵያ ሰላም እንዲያወርድ ጸልይ። ይርጋለም ሮቤል ጌታ ቤተሰቦችን ያለውን ቀንበር እንዲሰብር ነፃ እንዲያወጣን ጸልይልን። ሐዋሳ አስራት ጌታ እምነትና ፍቅር እንዲሰጠኝ ፓስተር ጸልይልኝ። ጸልያለን። የሚያማችሁ እጃችሁን በሚያማችሁ ላይ ታደርጋላችሁ። ሌላ ጥያቄ የጠየቃችሁ እጃችሁን ወደ ቴሌቪዥኑ ታደርጋላችሁ። ይህ ማለት ምንድን ነው?
ለመስማማታችን ምልክት ማለት ነው እንጂ ምንም አይነት ነገር ማለት አይደለም። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስልጣን ወገኖቼ እጆቻቸውን ባደረጉበት ላይ ያለ ደዌ፣ ሕማም፣ በሽታ በኢየሱስ ስም የተነቀለ ይሁን። እንደዚሁም በልዩ ልዩ ችግር ውስጥ ያሉ የኑሮ ችግር፣ የትዳር ችግር፣ የልጅ ችግር፣ ሌላም ሌላም ነገር ያላቸውን ሁሉ ዛሬ በጌታ በኢየሱስ ስም ነጻ አርጋቸው። ክብር ሁሉ ለስምህ ይሁን። እንዳለ ፓስተር፣ ጌታ የክርስትና ሕይወቴን እንዲያበረታ ጸልይልኝ። ኢየሩሳሌም ኢየሱስ በሰርጌ ቀን እንዲገኝ፣ ቃና ዘገሊላ በእኔ ሰርግ እንዲገኝ ቤትም እንዲሰጠኝ ጸልይልኝ። ጅማ ኢዮብ፣ ጌታ የስራ በር እንዲከፍትልኝ ጸልይልኝ። ፓስተር፣ ብዙ አይነት በሽታ አለብኝ፣ ጌታ እንዲፈውሰኝ ጸልይልኝ። መቅደስ፣ ሰላም ፓስተር፣ ራሴን በጣም ያመኛል፣ ጌታ እንዲፈውሰኝ ጸልይልኝ። ይርጋለም ዳንኤል፣ ጌታ ኢትዮጵያን እንዲያስባት አባቴንም እንዲፈውስልኝ ጸልይልኝ። አዲስ አበባ ደረጀ፣ ፓስተር በጣም ወዶታለሁ። ለወንጌላዊ ወርቁና ለፍቅር ጌታ ልጅ እንዲሰጣቸው ጸልዩ። እግዚአብሔር ሰው ጌታ የስራ በር እንዲሰጥ ከፈትልኝ ጸልዩልኝ። አበባ ጌታቸው፣ ባለቤቴን ጌታ ከማህፀን በሽታ እንዲፈውሳት በልጅም እንዲባርከን ጸልይልን። እሺ፣ ደለቲ ገዛኸኝ፣ ጌታ ፈውስና በረከት እንዲሰጠኝ ጸልይልኝ። ስብሃት፣ ጌታ የስራ በር እንዲከፍትልኝ ጸልይልኝ። እግዚአብሔር ይመስገን። እንጸልያለን። እጆቻችሁን የሚያማችሁ በሚያማችሁ ላይ አድርጉ። ሌሎቻችሁ ወደ ቴሌቪዥኑ ዘርጉ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በስምህ ስልጣን የበሽታን ኃይላት በሙሉ እናዛቸዋለን። በኢየሱስ ክርስቶስ ስም ስልጣን ተነቅለው ይሂዱ። በልዩ ልዩ ህመም ያንተን ህዝብ የሚያሰቃይ መንፈስ በኢየሱስ ስም ተነቅሎ ይሂድ። እንደዚሁም በኑሯቸው በትዳራቸው ልጅ ለመውለድ የማህፀን በሽታ የተለያየ ነገር በኢየሱስ ክርስቶስ ስም ስልጣን ነፃ ይሁኑ። ጌታ ሆይ፣ የልባቸውን መሻት ስጣቸው። በናዝሬቱ በኢየሱስ ስም አሜን። ኮዩ ከበደ፣ ፍርድ ቤት ክርክር ላይ ነኝ። ጌታ በጽድቅ እንዲፈርድልኝ ጸልይልኝ። ሲዳሞ ፓስተር፣ ጌታ ይባርከው፣ መልካም ትዳር እንዲሰጠኝ ጸልይልኝ። አዋሳ ዳንኤል፣ ጌታ በትዳር እንዲባርከኝ ጸልይልኝ። ባህር ዳር ሩት፣ ፓስተር ዘጠነኛ ክፍል እንዳልፍ ጌታ እንዲረዳኝ ጸልይልኝ። እሺ፣ ኢትዮጵያ ፋንታ ፓስተር፣ አንተና ቤተሰብህን ጌታ ይባርክ። እግዚአብሔር በሚያስፈልገኝ ሁሉ እንዲባርከኝ ጸልይልኝ። ውርሶ ምህረት ፓስተር፣ አገልግሎቱ ይባረክ። መሰረት መስራት ፈልጋለሁ። ጌታ እንዲረዳኝ ጸልዩልኝ። ጌታ የተመሰገነ ይሁን። ጸልያለን፣ ጸልያለን። ሁላችንም የሚያማችሁ እጃችሁን በሚያማችሁ ላይ አድርጉ። ሌሎቻችን ደግሞ ወደ ቴሌቪዥኑ እንዘረጋለን። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር መልካም ነው። ጌታ ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወገኖቼን በዘላለማዊ ዙፋን ፊት አቀርባቸዋለሁ። በኢየሱስ ክርስቶስ ስም ይፈወሱ፣ ኃይል ይሆንላቸው፣ ፈውስ ይሁንላቸው። እንደዚሁም በልዩ ልዩ ችግር ያሉትን ሁሉ ከችግር አውጣቸው በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። ጸልያለን። ይርጋለም ማርቆስ፣ ጌታ በኑሮዬ ሁሉ እንዲባርከኝ ጸልይልኝ። ወላይታ መብራቱ፣ ጌታ በቤታችን ላይ የሚመጣውን የክፉ አሰራር እንዲቆርጥልን። ፓስተር፣ ትዳሬ ፈርሶብኛል፣ ጌታ እንደገና እንዲመልስልኝ ጸልይልኝ። ሰብለ ፓስተር፣ አባቴ በጌታ አይደለም፣ ጌታ እንዲገናኘው ጸልይልኝ።
ከጅንካ ካሳሁን፣ እግዚአብሔር ለእኔ ለወንጌል ጌታ የተሻለ ስራ እንዲሰጠኝ ለመንፈሳዊ ሕይወቴም እንዲባርከኝ ጸልይልኝ። ሲዳማ ላልማ፣ በዚህ አስጨናቂ እርስዎን የሰጠ ጌታ ይባረክ። በወባ በሽታ ታምሜያለሁ፣ ኢየሱስ ክርስቶስ እንዲፈውሰኝ ጸልይልኝ። አዲስ አበባ ጌታቸው፣ ጌታ የመኖሪያ ቤት እንዲሰጠኝ፣ መኖሪያ ቤት ስለሰጠኝ አመሰግነዋለሁ። ስራ ደግሞ እንዲሰጠኝ ጸልይልኝ። አስናቀች፣ ጌታ የትዳር በር እንዲከፍትልኝ ጸልይልኝ። ወላይታ ወይዘሮ ጸጋው፣ አእምሮዬን ያመኛል፣ ጌታ እንዲፈውሰኝ ጸልይልኝ። ለብዙ ዓመታት የስኳር በሽታ በሽተኛ ነኝ፣ ጌታ እንዲፈውሰኝ ጸልይልኝ። ሐዋሳ ዘሪሁን፣ ፓስተር ጌታ ዘመንህን ይባርክ። እግዚአብሔር በአንተ ውስጥ ብዙ ነገር ሲሰራ አይቻለሁ። እኔም የጌታን የልብ ሀሳብ አገለግል ዘንድ ጸልይልኝ። ወይንሸት፣ ፓስተር ባለቤቴ ስራ የለውም እና ስራ እንዲሰጠን ጸልይልኝ። ተናኜ፣ የማህፀን በሽታ አለብኝና ጸልይልኝ። ጸጋ፣ ጌታ በስራ ቦታዬ ሞገስ እንዲሰጠኝ ጸልይልኝ። እግዚአብሔር በፋይናንስ እንዲባርከኝ ጸልይልኝ። አዋሳ ብሩክ፣ ጌታ የስራ በር እንዲከፍትልኝ ጸልይልኝ። አማሮ ምትኩ፣ ጌታ በነገር ሁሉ መከናወን እንዲሰጠኝ ጸልይልኝ። ሐዋሳ ጉዳዩ፣ እኔን ከወገብ በሽታ ጌታ እንዲፈውሰኝ፣ ወንድሞቼ ሁሉ ጌታን እንዲያገኙ ካለባቸው በሽታ እንዲፈወሱ ጸልይልኝ። አዲስ አበባ ሰላም፣ ጌታ የቢዝነስ አቅጣጫ እንዲያሳየኝ ጸልይልኝ። አቃቄ ወርቅነሽ፣ ፓስተር ጌታ አብዝቶ ይባርከው። በጤና ዙሪያ በኑሮዬ እግዚአብሔር እንዲባርከኝ እንዲፈውሰኝ ጸልዩልኝ ብላለች። ጸልያለን። እግዚአብሔር የተመሰገነ ይሁን። ጌታ መልካም ነው። ጌታ ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወገኖቼ እጃቸውን ባስቀመጡበት ላይ ያለ ደዌና ሕማም በሽታ ሁሉ በአሁን ሰዓት እንዲነቀል በጌታ በኢየሱስ ክርስቶስ ስም አዛለሁ። የጠላት ኃይል ሁሉ ይደምሰስ፣ የአጋንንት ስራ ሁሉ ይፍረስ። እግዚአብሔር ሆይ ትዳር ለሌላቸው ትዳር ስጣቸው፣ ትዳር ለፈረሰባቸው ትዳራቸውን ስራላቸው። እግዚአብሔር ሆይ እነሆ በልዩ ልዩ ችግር ውስጥ ያሉትን ከችግር አውጣቸው። ጌታ ሆይ ያላንተ ማን ይረዳቸዋል? ጌታ እርዳቸው። በነገር ሁሉ ስምህ ይባረክ። አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር ክብር። ጌታ መልካም ነው። አዲስ አበባ መሰረት፣ የጌታ ኢየሱስ ስም ይባረክ። በነገር ሁሉ እግዚአብሔር መልካምን አድርጎልናል እና ጸልይልኝ ብላለች። እንጸልያለን። እግዚአብሔር የተመሰገነ ይሁን። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ወገኖቼን ሁሉ ስለዳሰስካቸው አመሰግንሃለሁ። አሁን የሚያማችሁ ሁሉ መጸለይ ይፈልጋሉ። እጃችሁን በሚያማችሁ ላይ ታደርጉና አብረን እንጸልያለን። ጌታ መልካም ነው። ማቴዎስ ምዕራፍ 18 19 18 እና 19 እንደዚህ ይላል። ሁለት ሆናችሁ ተስማምታችሁ ብትጸልዩ እኔ እሰማለሁ እመልሳለሁ ብሎ ቃል ስለገባልን ጌታ የስምምነት ምልክት ማለት ነው። ተስማምተናል ብለን እጃችን ሰዎች ሲስማሙ አሁን በስብሰባ ላይ እጃችሁን አውጡ ይባላል አይደል? እጃቸውን አውጥተው መስማማታቸውን ይነግራሉ። አሁንም መስማማታችን ለማረጋገጥ ነው እጃችን ምንም ነገር የለም። በጌታ በኢየሱስ ክርስቶስ ስም ስልጣን በአሁን ሰዓት የበሽታን ኃይላት በሙሉ በጌታ በኢየሱስ ክርስቶስ ስም ስልጣን ገስጻለሁ፣ እንዲነቀል አዛለሁ። በቃልህ በተናገርከው መሰረት በኢየሱስ ክርስቶስ ስም በመገረፍ ቁስል ይፈወሱ፣ የታመሙ ሁሉ ይፈወሱ። ልዩ ልዩ ችግር ያላቸው ወደ እኔ ጩህ እኔም እመልሳለሁ ብለሃልና ወደ አንተ የጮሁትን ሁሉ ዛሬ ትመልስላቸው ዘንድ ጌታ ነጻ ታወጣቸው ዘንድ በኢየሱስ ክርስቶስ ስም እለምንሃለሁ። በነገር ሁሉ ስምህ ይባረክ። በጌታ በኢየሱስ ስም አሜን።